እነሆ በአፍሪካ ውስጥ እጅግ ውድ የኑሮ ወጪ ያላቸው ከፍተኛ ከተሞችን እናያለን። ይህ ዝርዝር በቤት ኪራይ፣ በምግብ ወጪ፣ መጓጓዣ አገልግሎትና ኢንተርኔት ወጪ ላይ የተመሰረተ ነው። Subscribe በማድረግ ቤተሰብ ይሁኑ። ሉዋንዳ የአንጎላ ዋና ከተማ ስትሆን እጅግ ውድ ተብለው ከሚጠሩ የአፍሪካ ሀገራት ቀዳሚውን ስፍራ ትይዛለች። የቤት ኪራይ አስተማማኝ አካባቢ ውስጥ ሁለት መኝታ አፓርትመንት በ4000 ዶላር እስከ 10,000 ዶላር በወር ወጪ የሚኖርባት ሲሆን የመመገብ ወጪ ለአንድ ቤተሰብ በወር ከ800 ዶላር እስከ 1200 ዶላር የምትጠይቅ ከተማ ነች። ሁለተኛ፣ የናይጄሪያ ዋና ከተማ ሌጎስ። ሌጎስ ከኢኮኖሚ በጣም ውድ ትኩረት ያላት ከተማ ስትሆን ቤት ኪራይ ከ1500 እስከ 3500 ዶላር ድረስ በወር ይገመታል። የምግብ ወጪም ሲታይ ከ500 ዶላር እስከ 900 ዶላር በወር የሚጠይቅ ሲሆን ችግሮቹም የመብራት መቋረጥ፣ የመጠጥ ውሃና የመሳሰሉ ተግዳሮቶችን በከተማው የሚገኙ ሲሆን ይህ እንዳለ ሆኖ ግን ከአፍሪካ ሁለተኛውን ውድ ደረጃ ይዛለች። የናይጄሪያ ዋና ከተማ ሌጎስ። አራተኛ፣ የኬንያ ዋና ከተማ ናይሮቢ። ናይሮቢ በንግድና international መሳሪያዎች መሰብሰቢያ ከተማ ስትሆን የቤት ኪራይ አሁናዊ ዋጋ 1000 ዶላር እስከ 2500 በወር የሚጠይቅ ሲሆን የኑሮ ወጪው ከ400 እስከ 700 ዶላር እንደሆነ ይገመታል። ናይሮቢ የራሱ የሆኑ ችግሮች ሲኖሩባት የመብራት፣ የውሃ፣ የመንገድ ማጠናከር የሚቀራት ከተማ ነች። እንዲሁም የ international ና የትምህርት ደረጃ እጅግ ውድ ከሆኑ ከተሞች ስትመደብ ወርሃዊ የትምህርት ወጪ 1000 ዶላር ነው። አራተኛ፣ ደቡብ አፍሪካ ዮሐንስበርግ። ይቺ ከተማ ትልቁ የንግድ ማዕከል ስትሆን የቤት ኪራይ ከ900 እስከ 2000 ዶላር በወር እንዲሁም የምግብ ወጪ ከ300 እስከ 500 ዶላር በወር የሚመደብ ሲሆን የደህንነት ፍራቻ የሚታይባት ከተማ ተደርጋ ትጠቀሳለች። ዋጋዎች እየጨመሩበት ከሚመጡ የአፍሪካ ከተሞች መካከል ዮሐንስበርግ ተጠቃሿ ናት። አምስተኛ፣ የኢትዮጵያ ሙሽራ አዲስ አበባ። የህይወት ዋጋ ያላት ከምስራቅ አፍሪካ አምስተኛዋ የኛ አዲስ አበባ ስትሆን በዕቃና ነዳጅ ምንዛሬ ምክንያት ዋጋዋ እየጨመረ ከመጡ ከተሞች መካከል አንዷ ናት። የምግብ ወጪ በወር ከ6000 እስከ 10,000 ብር ወይም ከ100 ዶላር እስከ 200 ዶላር ሲሆን የቤት ኪራይ በቦሌ፣ በሳር ቤት፣ ካዛንቺስ 3 ባለ ሁለት መኝታ አፓርታማ በወር ከ20,000 እስከ 60,000 ብር ወይም ከ300 እስከ 1000 የአሜሪካን ዶላር የሚያስፈልግ ሲሆን የንግድና international መድረኮች መሰብሰቢያም ከተማ ነች። የኛው ሀገር አዲስ አበባ።